الله عليه وسلم. الاستدلال على إثبات أسماء الله وصفاته من السنة. ከቁርአን በኩል ያሉ ሙአሊፉ ረሒመሁላህ ያስቀመጣቸው የአላህን ስብሓነ ወተዓላ ባህሪያት የሚያሰብቱ የሆኑ የቁርአን አንቀጾችን ተመልክተናል ማለት ነው። ፈስሉን፣ ይህ ደግሞ ለየ የሆነ ነው፣ ክፍል ነው ማለት ነው። ሌላ ክፍል ነው። በዚህ ሌላ ክፍል ውስጥ ምንድነው የሚናገረው? ثم في سنة رسول الله፣ ከዛም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ይላል። ምን ማለት ነው የተፈለገበት? መጀመሪያ ኪታቡን ስንጀምር وقد دخل في هذه الجملة ما وصف الله به نفسه في سورة الإخلاص፣ በዚህ ጁምላ ውስጥ ገብቷል ብለን ነበር። ያቺ ጁምላ ደግሞ ምን ነበረች? በዚች ጁምላ ውስጥ ገብቷል ብለን አላሁ ስብሓነሁ ወተዓላ ፊ ሱረት አልኢኽላስ ራሱን የገለጸበት ነገር በነፊ በኢስባት አላህ ራሱን ገልጿልና ይህ አገላለጽ በዚህ ጁምላ ውስጥ ገብቷል ብለን እያወራን ነበረ መጀመሪያ አካባቢ። ምንድነው ያ ጁምላ? የመጀመሪያው ጁምላ ደግሞ እስቲ ገልበጥ አድርጋችሁ አገኛችሁት? ምን ይላል?
وهو سبحانه قد جمع فيما وصف به نفسه بين النفي والإثبات.
وهو سبحانه قد جمع فيما وصف وسمى به نفسه بين النفي والإثبات، فلا عدول لأهل السنة والجماعة عما جاءت به المرسلون فإنه الصراط المستقيم. كذبها لا صراط، فإنه الصراط المستقيم، صراط الذين أنعم الله عليهم من النبيين والصديقين والشهداء والصالحين وقد دخل في هذه الجملة. إلى الأرلم الله سبحانه وتعالى ራሱን የገለጸበት ነገር አለ። ያም ራሱን በገለጸበት ጉዳይ ላይ በይነ ነፊ ወልኢስባት ሰብስቧል፣ ራሱን በሰየመበትም ነገር። ስለዚህም አህሉ ሱና ወልጀማዓ መልእክተኞች ለመጡበት ነገር መዘንበል የላቸውም። መልእክተኞች የመጡበትን ነገር ነው ይዘው የሚሄዱት የሚል። ثم في سنة رسول الله عما جاء به كتاب الله وعما جاءت به رسول الله፣ የአላህ መልእክተኞች ይዘው የመጡት ከሆነው ነገር መዘንበል የላቸውም። وهو سبحانه قد جمع فيما وصف وسمى به نفسه بين النفي والإثبات. الله راسن ሲወስፍ ሲገልጽ ሲሰይም بين النفي والإثبات ገልጿል ቁርአን ላይ። ثم في سنة رسول الله በሉታ። ከዛም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ አላህ የሚገባው የሆነን ባህሪ ነቢያችን አለይሂ ሰላቱ ወሰላም ገልጸውታል። ከማይገባው ባህሪ አጥርተዋል። ስሙንም እንደዚሁ ነቢያችን አለይሂ ሰላቱ ወሰላም ተናግረዋል ማለት የአላህን ስም። በየትኛውም ጉዳይ ሰዎች መመለስ ያለባቸው ወደ ቁርአንና ወደ ሐዲስ ነው።
ሐዲስ ሁለተኛው መሰረት ነው። ሁለተኛው መሰረት ነው ማለት ደረጃው ዝቅ ይላል ማለት አይደለም። ያው ብቻ በደረጃ ስናስቀምጥ እንደዚሁ በዝርዝር ለማስቀመጥ እንዲያመች አንደኛ ቁርአን ነው እንደ ማስረጃ የሚመጣው፣ ሁለተኛ እንደ ሐዲስ ነው እንደ ማስረጃ የሚመጣው። አንዳንድ ሰዎች አሉ ከጅህልና የተነሳ ሐዲስ ሲባል ለማሳነስ ይፈልጋሉ። ቡኻሪ የዘገበው ሙስሊም የዘገበው ሰሒህ ሐዲስ እየመጣላቸው ለማሳነስ ይሞክራሉ። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ከአላህ ቁርአን ምንም የሚተናነሰው ነገር የለም። በምን? በማስረጃነት በኩል። ለምን? የነብዩ ሐዲስ ስለተባለ ነብዩ ከኪሳቸው አውጥተው አይደለም። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ወህይ ነው፣ የአላህ ወህይ ነው። አመጣጡ ነው የተለያየው እንጂ ማለት ነው ቁርአኑና ሐዲሱ። ስለዚህ ሐዲስ ሲመጣለት አይ ይሄማ ሐዲስ ነው የሚል ሰው ካለ ፈሁወ ሸቂይ፣ እድለቢስ ነው። ይሄ አضሉ ሚን ሕማሪ አህሊ፣ ቤት ውስጥ አህያ ካለው ከአህያው እሱ ይብሳል። ثم في سنة رسول الله ከዛም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ያለውን እናጸድቃለን። አህሉ ሱና ወልጀማዓ ያጸድቃሉ። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ያለውን ምን በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ያለውን የአላህን ባህሪ ያጸድቃሉ። አላህን ነቢያችን ዐለይሂ ሰላቱ ወሰላም በወሰፉበት ነገር ይወስፋሉ። እሳቸው አላህን ካጠሩበት ነገር ያጠራሉ። ሱና ማለት በቋንቋ ደረጃ ጠሪቃ ማለት ነው፣ መንገድ ማለት ነው። አሁን እዚህ ጋር የተፈለገው ሱና ሲባል ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ንግግር፣ ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ተግባር፣ ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ተቅሪር፣ የሆነ ነገር ሲሰራ እሳቸው ያንን ነገር ሳይቃወሙት ያለፉ እንደሆን ማረጋገጫ ሰጥተውታል ይባላል። ይሄ ሱና ይባላል። እንግዲህ ንግግራቸው ሱና ነው፣ ተግባራቸው ሱና ነው። ሲሰራ አይተውት በዝምታ ያለፉት ነገር ማረጋገጫ ሰጥተውታልና ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም መጥፎን ነገር አይተው ዝም ስለማይሉ ማለት ነው። ነገር ግን ሌላ ሼኽ ጋር እንደዚህ እንዳታረገው ማለት ነው። እሱ የተናገረው በአጠቃላይ ሐቅ፣ እሱ የሰራው በአጠቃላይ ሐቅ፣ እሱ አይቶ ዝም ካለ አንድ ነገር ሐቅ፣ እንደዚህ መውሰድ የለብህ። የነብዩ ላይ ብቻ ነው ይሄ። ፈሱነቱ ቱፈሲሩ አልቁርአን፣ ሱና ቁርአንን ትፈስራለች። የነብዩ ሐዲስ ቁርአንን ያብራራል። መጀመሪያ የሐዲሱ መምጫ ሰበብ እኮ ለዚህ ነው። ወአንዘልና ኢለይከ ዚክራ፣ ቁርአንን ወደ አንተ አውርደናል፣ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም፣ ወደ እነሱ የተወረደውን ልትገልጽላቸው ልታብራራላቸው ዘንዳ ይላል። ስለዚህም ፈሱነቱ ሱና ቱፈሲሩ አልቁርአን፣ ቁርአንን ትፈስራለች፣ ወቱበይኑሁ ትገልጸዋለችም። ቱፈስር ቱበይን መግለጽ ማለት እንዴት ነው? በጅምላ ጅምላ የመጡትን ግልጽ አድርጎ ማብራራት ነው። ለምሳሌ ሶላት ስገዱ ነው እንጂ አርካኑ ሶላህ፣ ዋጅባቱ ሶላህ፣ ሱነኑ ሶላህ የተገለጸው በሐዲስ ውስጥ ነው። ስለዚህ ሐዲስ አልቀበልም የሚል ሰው ሰላት አሰጋገድን ከየት አባቱ ያመጣዋል? ሰላት ብሎ ሌላ ነገር ሊያመጣ ነው ማለት ነው እሱ። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ይመጣሉ፣ በአልጋው ላይ ተቀምጦ ምን ይላል አሉ? የቁሉ የሕኩሙና ኪታቡላህ፣ የአላህ ኪታብ ይፋረደናል ብለው ይላሉ አሉ። ማ አሐለ አላሁ አሕለልናህ፣ ወማ ሐረመ አላሁ ሐረምናህ። አላህ ሐላል ያደረገውን ሐላል እናደርጋለን፣ አላህ ሐራም ያደረገውን ሐራም እናደርጋለን ብለው ይላሉ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ንቁ አሉ። እኔ ሐራም ያደረግኩት ነገር አላህ ሐራም ያደረገውን ነው። እኔ ሐላል ያደረግኩት ነገር አላህ ሐላል ያደረገውን ነው። ከጊዜ በኋላ ቁርአንዮች ብለው የመጡት ሰዎች እንዲህ ያለ ንግግር ነው የሚናገሩት። ሐዲስ ضعيف አለው፣ መውዱዕ አለው፣ ብዙ ነገር አለው። ስለዚህ ምን አጨቃጨቀን፣ ሐዲስን አንቀበልም አሉ። ሐዲስ አንቀበልም ብለው ቁርአን አንዱ ይፈስራል። በምንድን ነው የሚፈስረው? በ dictionary እየገለጠ ማለት ነው። ወዴትም መመለሻ የለውም። ኩቱብ ሲታ ለሱ ምንም አይደሉም። ቡኻሪ የለ፣ ሙስሊም የለ፣ አቡ ዳውድ የለ፣ ትርሚዚ የለ፣ ነሳኢ፣ ኢብኑ ማጃህ፣ ይሄ ሁሉ ምንድነው እሱ ጋር ውድቅ። በሶላት ይጫወታሉ፣ በቁርአን ይጫወታሉ። አልሙሂም እንዲህ ያለው ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አልቀረም መጥቷል ማለት ነው። የነብዩን ዓለይሂ ሰላቱ ወሰላም ሐዲስ አልቀበልም የሚል ይሄ በምላሱ የሚናገር ነው፣ አልቀበልም ማለቱ። አንዳንዱ ደግሞ ጃሂል ነው፣ ደደብ ነው። ሐዲስ ሲመጣለት አይገባውም። ስለማይገባው የነብዩን ዓለይሂ ሰላቱ ወሰላም ሐዲስ በሌላ ጉዳይ ይቀበላል፣ ሌላ ጉዳይ ላይ ከሆነ ይቀበላል። እሱን ለማረም የመጣ ሐዲስ ግን አይቀበልም። ከቢድዓው እንዲመለስ ሐዲስ ብታመጣለት ሐዲሱን ለመጠምዘዝ ይሞክራል እንጂ ወደ ሐዲሱ ለመጠምዘዝ አይሞክርም። እሱ ሐዲሱን ለመጠምዘዝ ነው የሚሞክረው፣ ሐዲሱን ለመመለስ ማለት ነው። የዚህ አይነቱ ደግሞ በምላሱ ሐዲስ አልቀበልም ባይልም ተግባሩ ሊሳን አልሓሉ የሁኔታው ምላስ ደግሞ ሰው ሁለት አይነት ምላስ አለው። አንደኛ የሚናገርበት የሚለፈልፍበት ነው። ሁለተኛ ደግሞ ተግባሩ ላይ ተግባሩን የሚያንጸባርቀው አለ ማለት ነው። በተግባሩ ደግሞ ምን እያለ ነው? እኛ መሻይኾቻችን ናቸው እንጂ የሚመሩን ሐዲስ አይመራንም በተግባሩ እያለ ያለው ይሄ ነው። ስለዚህ ሁለቱም ጥፋት ነው። በምላስ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ አልቀበልም ብሎ ማለት ይሄ ኩፍር ነው ጭራሽ። በተግባሩም አንድ ሰው የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሲመጣለት ለመሸሽ ጥረት ማድረግ፣ ሐዲሱን ለማዳፈን ጥረት ማድረግ፣ እሱ አቋሙ መቀየር ትቶ ይህንን ማድረግ ትልቅ ወንጀል ነው። ወኢዛ ቂለ ለሁም ተዓለው ኢላ ረሱል እነዛ ሙናፊቆች ወደ መልእክተኛው ኑ በተባሉ ጊዜ የሱዱነ ዐንከ ሱዱዳ ካንተ መዞርን ይዞራሉ አይፈልጉም ብሎ ይላል ቁርአን ላይ። ይሄ የንፍቅና ስራ ነው ማለት። ሐዲስ ይመጣለት የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ማለት ነብዩ ማለት ነው። ለዛ ነው ዑለማዎች ድሮ ለሐዲስ ያላቸው ክብር ግን እንኳን እየነከሳቸው በጣም መርዙ ሰውነታቸው ላይ ከመግባቱ የተነሳ ሰውነታቸው እየተቀያየረ የነቢዩን ሐዲስ እየተናገሩ እያለ ሐዲሱን ላለመቁረጥ ሰውነታቸው እየተቀያየረ ይናገሩ ነበር። ለካ ሐዲሱን ሲጨርሱት ምን ሆነህ ነው ተባሉ። የሆነ ግን ነድፎ የነበረ አሁን ሐዲስ እያስቀራው የነቢዩን ሐዲስ ከምቆርጥ ብዬ ዝም ብዬ እየቀጠልኩ ነበር አለ። ለነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ክብር ማለት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ትልቅ ቦታ ነው ያለው። የእሳቸውን ሐዲስ እንደ ትንሽ የሚያይ እሱ ትንሽ ነው።
ስለዚህም አንድ ሰው የፈለገ ያክል ወደ ሱና ራሱን ቢያስጠጋ፣ ሰለፍይ ነኝ ይበል ኸለፍይ ነኝ ይበል፣ እሱ ምላሱ ሳይሆን ከአላህ ፊት የሚጠቅመው ምኑ ነው? ተግባሩ። ስለዚህም የነቢዩ ሐዲስ ሲመጣለት በየትኛውም ስም ሱና በመከተል ስም ይሁን ሱና ባለመከተል ስም በየትኛውም ስም የሚመልሰው ከሆነ ይህንን ሐዲስ ከአላህ ፊት ውርደት ነው የሚጠብቀው። ትልቅ ቦታ ነው ያለው ሱና፣ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ትልቅ ቦታ ነው ያለው። ለዛ ነው ምን ይላሉ? ፈሱነቱ ቱፈስሩ القرآن፣ ሱና ቱፈስሩ القرآن፣ የነብዩ ንግግር፣ የነብዩ ተግባር፣ የነብዩ ሰለላሁ ዐለይሂ ወሰለም ሲሰራ አይተውት በዝምታ ያለፉት ተቅሪራቸው፣ ይሄ ምን ያደርጋል? ቁርአን ቱፈስሩ ይፈስራል። ቱበይን القرآن ቁርአንን ይገልጻል። ሶላት ስገዱ ይላል ቁርአን። ስንት ረክዓ የቱ ጋር ነው ረክዓ የተናገረው? አልተናገረም። ስጁድ ላይ ምን ትላለህ? ረኩዕ ላይ ምን ትላለህ? ማን የነገረህ? ስንት አርካን አለው? ይህንን ያብራሩት ነቢያችን ዓለይሂ ሰላቱ ወሰላም ናቸው። እያንዳንዱን ሁኔታ ማለት ጾም እንደዚሁ ጾሙ ነው እንጂ ቁርአን ያለው ዝርዝር ማብራሪያዎች ጾምን የሚያጠፉ እንዲህ እንዲህ ከፋራ የተለያዩ ነገሮች በሐዲስ ውስጥ ነው ያሉት። ሐጅም እንደዚሁ፣ ዘካም እንደዚሁ። ቁርአን ላይ አብዛኛው ትዕዛዝ በጥቅል ነው የመጣው። ጥቂት ነገር ነው የተብራራው። ቁርአን በጥቅሉ የተናገረው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አብራርተዋል ማለት እና فالسنة تبين القرآن እንለው እንደዚህ تدل على القرآن وتعبر عنه. تدل የነብዩ ሰለላሁ ዐለይሂ ወሰለም ሱና ትደልላለች፣ ትጠቁማለች على القرآن በቁርአን ላይ على ما دل عليه القرآن ቁርአን በመራበት ላይ ነው የሚመራው ሐዲስ። ይሄን ያልኳችሁ ቅድም ለመሰላችሁ ዛሬ በሱናም ስም በሱና ስም ሱንይ ነኝ ይላል፣ ከፈለገ ሰለፍይ ነኝ ይላል። ከዛ ኋላ ሐዲሶች ይመጡለታል፣ ቁርአን ይመጣለታል። እሱ ጣሂር ሙጠህረ ምንም አይሳሳትም። እሱ ራሱን የሚያስበው ማለት ነው። ግን ሲናገር ዳዕዋ ሲያደርግ ኢማሙ ሻፊዒ እንደሚሳሳቱ፣ ኢማሙ ማሊክ እንደሚሳሳቱ፣ አቡ ሐኒፋ እንደሚሳሳቱ ይናገራል። እነሱ የሚሳሳቱ ከሆነ እሱ እንዴት አልተሳሳተም? አጂብ እኮ ነው። እነዚህ ትላልቅ የሚባሉ አዕላሞች የሚሳሳቱ ከሆነ እሱ እንዴት አይሳሳትም? የምን ቤት ነው እሱ? ለዚህ ነው የተለያዩ ሰዎች ላይ አላግባብ ይናገራል። ምሳሌ ነው አላግባብ። እኔ አሁን አንዱን ረድ ሰጪ ሰምቼው ነበር። ረድ እሰጣለሁ ብሎ የተናገረ ማለት ረድ የሰጠበት ሰውዬ ከሱ የበለጠ ሐቅ ነው የተናገረው ማለት ይቻላል። እሱ የተናገረውን ይሄ መልስ ሰጠሁ ብሎ የሚናገረው ሰውዬ እሱ ከተናገረው አንጻር ስናመዛዝነው ሁለቱ ለሐቅ የቀረበው ረድ የተሰጠበት ሰውዬ ነው። ያ የሚያወራው በደሊል ነው፣ ይሄኛው ደግሞ የሚያወራው ዘለፋና ስድብ ነው። ያ የሚለው አላህ እንደዚህ ብሏል፣ ዑለማዎቹ እንደዚህ ብለዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል ነው የሚለው። ይሄ ደግሞ በአጠቃላይ የሚያወራው በጣም ብዙ ደቂቃ ተሰጥቶታል። ያ ሁሉ ደቂቃ ያለቀው ወላሂ በቅጥፈት ስድብ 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 ስድብ። ምንድነው ስድብ? ስድብ ምንድነው የሚሰራው? ስድብና እስልምና ምንድነው ያገናኛቸው? የቱ ጋር ነው የተገናኙት? እንደዚህ ያለ ነገር ማለት ነዑዙ ቢላሂ ሚን አልደላል። እና አንድ ሰው ራሱን እኔ ሱንይ ነኝ፣ እኔ እንደዚህ ነኝ ብሎ ማለቱ አስፈላጊ የሆነ ጊዜ ላይ አስፈላጊ ሊሆን ይችላል። ይሄ አብዛኛው ሰው ግን የሚጠቀምበት ሁኔታ ለጉራና ራሱን ለማጥራት ራሱን ንጹህ ለማድረግ ስለሆነ ሐራም ነው። ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ራሳችሁን ለምን ታጠራላችሁ? ቁርአን የሚለው አምነናል አምነናል ሲሉ አዕራቦቹ ቁል ለም ትኡሚኑ አላመናችሁም። ቃለት አልአዕራቡ አመና አምነናል፣ ቁል ለም ትኡሚኑ አላመናችሁም፣ ወላኪን ቁሉ አስለምና ወለማ የድኹል ልኢማኑ ፊ ቁሉቢኩም ኢማን ቀልባችሁ ውስጥ እስካሁን ድረስ ዘልቆ አልገባም። ሱንይ ብሎ ማለት ትክክለኛ ሱንይ የነቢዩ ስ ላ ሰለም ሐዲስ በመጣለት ቁጥር የያዘውን የብዙ ዓመት አቋሙን ሊሆን ይችላል እርግፍ አድርጎ ማቆም የሚችል ሰው እንጂ ዝም ብሎ የራሱን አመለካከት፣ የራሱን አባባል፣ የራሱን ጎሳ፣ የራሱን ሁኔታ እዛ ለመደጋገፍ ያመጣውን ሁላ ዑለማ ኢንካር ሲያደርግበት እዛ ላይ ረድ የሚሰጥ ከሆነ ይህ ምን ሱንይ ነው? እና የነቢዩ ስ ላ ሰለም ሱና ማለት ቀልድ አይደለም ማለት ነው። ዝም ብሎ በወሬ አይደለም። በወሬ ማመን የለብንም። በወሬ ብቻ መሆን የለበትም። በወሬ ሳይሆን መሬት ላይ የተረጋገጠ መሆን አለበት። መጥቶ በሚዛን የተረጋገጠ ማለት ነው። በቁርአን በሐዲስ የተመዘነ አይነት ሐቅ ላይ መሆን ነው እንጂ ወሬ ምን ይሰራል? فالسنة تفسر القرآن وتبينه وتدل عليه وتعبر عنه. وتدل عليه ملو تدل على القرآن، ما سنة تدل على القرآن، قرآن ليس دلالة. وتعبر تقلت اللتشم عنه مالت وتعبر عما عبر عنه القرآن مالت قرآن كقلت أو نجر ከቁርአኑ ሙዋፈቃ ሆና ማለት ከቁርአኑ ገጥማ ትገልጻለች። ወቱዓቢሩ ዐንሁ ወቱዓቢሩ ዐማ ዐበረ ዐንሁ አልቁርአን ቁርአን ከገለጸው ነገር ትገልጻለች። ወማ ወሰፈ الرسول به ربه መልእክተኛው አላህን ስብሓነሁ ወተዓላ የወሰፉበት ነገር ዐዘ ወጀል ሚን አልአሐዲስ الصحاح ከሰሒህ ሐዲሶች التي تلقاها أهل المعرفة بالقبول የእውቀት ሰዎች ቢልቀቡል ተቀባይነት አግኝተዋል ብለው የተቀበሏቸው የሆኑ ወጀበ الإيمان بها كذلك ወጀበ الإيمان بها በእሷ ማመን ግዴታ ነው። ከዛሊከ ልክ እንደምኑ በቁርአን ውስጥ ያለውን ማመን ግዴታ እንደሆነ ሁላ ሐዲስ ሰሂህ ለመሆን ዑለማኡ الحديث ሙስጠላሁ الحديث የሚባል የሐዲስ ህግ በሚባል ኪታብ ጽፈዋል። ያንንም መቅራት እንግዲህ ከሱና ውስጥ ነው። ገባናል። ሱና ማለት የሆነችን ጫፍ ሳይሆን ሁሉንም የነቢዩን ዓለይሂ ሰላቱ ወሰላም ሁኔታ ማካተት ስለሆነ ያንንም ሙስጠላሁል ሐዲስንም መቅራት ከሱና ነው። አልሙሂም ሐዲስ ሰሂህ ነው ሲባል ሚዛን አለው፣ በሚዛን ነው ሰሂህ ነው የሚባለው እንጂ ደስ ሲለው ሰሂህ፣ ደስ ሲለው ደግሞ የሆነ ሐዲስ ደዒፍ፣ እንደዚህ አይደለም። ሐዲስ ሰሂህ ሲባል የሚገመገብበትና ሰሂህ የሚባልበት ሁኔታ አለ። ደዒፍ ሲባል እንደዛው ተገምግሞ፣ ሐሰን ሲባል እንደዛው። ሰሂህ የሚባለው አምስት መስፈርቶችን አሟልቶ ሲገኝ ነው። አንደኛ የሚያወራው ራዊ አዳላ ሲኖረው ነው። አዳላ ማለት ታማኝነት ነው። ታማኝ የሆነ ጥሩ ሰው ሲሆን፣ ሁለተኛ አያያዙ ላይ ችግር የሌለበትና በትክክል የሚይዝ ጠብጥ ይባላል። ሕፍዙ ላይ የማያምታታበት ሰው ሲሆን፣ አሁን አንድ ሰው ታማኝ ይሆንና በነገረ ስራው ላይ ነገር ግን ምን አይሆንም፣ ፋህሙ ላይ የሆነ ነገር አይሰብትለትም፣ ይዘባረቅበታል፣ ይምታታበታል። የዚህ አይነቱ ታማኝነት ቢኖረውም ምን የለውም ضبط የለውም ተብሎ ሐዲሱ ላይ እሱም ያወራው ሐዲስ ላይ እንከን ያደርጉበታል ዑለማዎች። ሌላው ሰነዱ ተቀጣጥሮ ነብዩ ጋር መድረስ አለበት ሰነዱ እየተቀጣጠለ ነብዩ ጋር መድረስ አለበት። ይሄ እንዲሆን ማለት ነው ሐዲሱ ኢትሳሉ ሰነድ ይሉታል። ሌላው ደግሞ ከሌላም ዒላዎች የጸዳ መሆን አለበት ይላሉ። ከዒላዎች ማለት ከችግሮች የጸዳ መሆን አለበት። ችግሮች ተብለው የተቀመጡ አሉ። ሌላው ደግሞ ከሻዝነት ወይም ደግሞ ከሱ የበለጠ ሰሂህ የሆነ ሐዲስ ጋር መጋጨት የለበትም። ሐዲሱ እንደዛ ብሎ የተጋጨ እንደሆን ይሄኛውን ሰሂህ ነው ማለት አንችልም። አልሙሂም ወማ ወሰፈ የወሰፈበትን አረሱሉ መልእክተኛው ዓለይሂ ሰላቱ ወሰላም ቢሂ በሱ ረበሁ ጌታውን የወሰፈበትን ነገር ሚን አልአሐዲስ الصحاح ከሰሂህ ሐዲሶች التي تلقاها የያዟት የሆነ የተቀበሏት የሆነ አህሉል ማዕሪፈቲ ዑለማኡል ሐዲስ ማለት ነው። እንግዲህ ይኸውልህ አህሉል ማዕሪፈቲ አላር አህሉል ጀህል ሐዲስ ቢመልሱ عبرة አለ? لا عبرة بقولهم وليس كل خلاف جاء معتبرا። خلاف እንደው የመጣ በአጠቃላይ خلاف ተብሎ እኮ አይባልም። ኢላ خلاف له حظ من النظر ከምልከታ በኩል የሆነ ሐዝ ያለው የሆነ ኺላፍ ሲሆን እንጂ ዝም ብሎ ሰው ተናገረ ተብሎ ምን አይባልም ማለት ነው። ኺላፍ አለ አይባልም። ዝረ ጃሂል በተናገረው አይሆንም። ኺላፍ አለ የሚባለው አህሉል ዒልም ለኢጅቲሃድ የደረሰ ሰው ሆኖ የሆነን ቀውል ሲናገር የዛ ጊዜ በመስአላው ላይ እከሌም እንደዚህ ብሏል ብሎ ኺላፍ አለ ማለት ይቻላል። ነገር ግን ይህ ምንም የማያውቅ ሰው ኻልፎ ቢገኝ እሱ መኖሩ እንዳለመኖሩ ነው። አንድ በጣም ህፃን የሆነ ሰው አጅነቢይ የሆኑ ወንድና ሴት ቢኖሩና እሱን ይህንን ህፃን እኛ ኸልዋ እንዳይሆንብን ብለው ቢያስቀምጡት ምን እንላለን? ውጁዱሁ ከዐደሚሂ መኖሩ እንዳለመኖሩ ነው። ህፃኑ ልጅ መኖሩ እንዳለመኖሩ ነው። እነሱን የሆነ ነገር የሚያቅብ ነገር አለው እንዴ? የሱ መኖር በጣም ህፃን ልጅ። ስለዚህም የነሱ ኸልዋ እንዳለ ነው፣ ሐራም እንደሆነ ነው የሚቀጥለው እንጂ ምን አይሆንም። ኸልዋው በቃ በዚህ ህፃን ልጅ መኖር ሰበብ ምን ሆኗል አይባልም፣ ተወግዷል ኸልዋው አይባልም። ልክ እንደዚሁ ዑለማዎቹ የሆነን ነገር ተናግረው አንድ ለዛ ያልበቃ አንድ ሰው ተነስቶ እንዲህ እንዲህ ብሎ ቢያወራ እንደዚህ ነው የሚሆነው ሁክሙ። የእሱ ነገር ከምንም አይደለም። መኖሩም የእሱ ንግግር መናገሩም አለመናገሩም ያው ነው። ያው ኺላፍ የሚባለው ከዑለማ ሲመጣ ነው እንጂ ከማንም ተራ ሰው እየመጣ አይደለም። ለዛ ነው ምን ያለው ይኸው እዚህ ما وصف الرسول به ربه عز وجل من الأحاديث الصحاح ከሰሒህ ሐዲሶች ነቢዩና ዓለይሂ ሰላቱ ወሰላም መልእክተኛው የገለጹበት የሆነው አለቲ እነዛ ሰሒህ ሐዲሶች ስንል ተለቃሃ የተቀበሉት የወሰዱ አህሉል ማዕሪፈቲ የእውቀት ባልተቤቶች ይኸው የማዕሪፋ ባልተቤቶች ቢልቀቡል በመቀበል ማለት ነው የተቀበሉት። ቀቡል ማለት እዚህ ጋር ረድ ሳይሆን ቀቡል ሳይመልሱት የተቀበሉት ማለት ነው። ሳይመልሱት ተቀበሉት ይህን ሐዲስ። የዚህ አይነቱ ወጀበ አልኢማኑ ማመን ግዴታ ነው። ከዛሊከ ልክ እንደዚያ ነው። እንዴት ነው? በቁርአን ላይ የመጡትን ባህሪያቶች እንደተቀበል በነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ የመጡትንም ባህሪያት እንደዚሁ መቀበል ግዴታ ነው። فمن ذلك ከዚህ ውስጥ ማለት ከምን ውስጥ? ሐዲስ ውስጥ ከመጡ የአላህ Subhanahu Wa Ta'ala ባህሪያቶች ውስጥ ቀውሉሁ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ማለታቸውን ይመስላል። የንዚሉ ረቡና ጌታችን ይወርዳል ኢላ ሰማኢ ዱንያ ወደ ሰማይ ዱንያ በሱ በልቅናው የሚገጥምበትን መውረድ እናምንበታለን፣ አናመሳስልም። ለይሰ ከሚስሊሂ ሸይ ኢላ ሰማኢ ዱንያ ወደ ሰማይ ዱንያ ይወርዳል። ኩለ ሌይለቲን በየሌሊቱ حين يبقى በሚቀር ጊዜ ثلث الليل የሌሊቱ ሱሉስ፣ ሱሉስ ማለት አንድ ሶስተኛ፣ الآخر ያ ደግሞ ሌሊት እንዴት ያለ የሆነው የመጨረሻ የሆነው ሌሊት፣ የመጨረሻ ሌሊት አንድ ሶስተኛ የመጨረሻ ሌሊት ከመጨረሻው ሌሊት አንድ ሶስተኛ ማለት ነው። ኢላ ሰማይ ዱንያ ይወርዳል። አልአኺር የሚለው ሲፈቱ ሊሱሉስ ያ ሱሉስ ምን የሆነ ነው? የመጨረሻ حين يبقى ثلث الليل الآخر ልንል ማለት ነው። እሺ فيقول ይላል ماذا يقول الله سبحانه وتعالى يورد ثلث الليل الآخر ላይ ካለ በኋላ فيقول من يدعوني ማን ነው የሚለምነኝ فأستجيب له فأستجيب له ለሱ ምን የምሰጠው መልስ የምሰጠው የሱን ጥሪ መልስ የምሰጠው ማን ነው እኔን የሚለምነኝ የሚጣራኝ? መን የስአሉኒ ማን ነው የሚጠይቀኝ? ፈኡዕጢየህ መን የስአሉኒ ፈኡዕጢየህ ኸይር መን የስተግፊሩኒ ማን ነው ምህረትን የሚጠይቅ? ፈአግፊረ ለህ ለሱ ምን ማድረግለት እምምረው። ይሄንን ብሎ ይላል። ينزل ربنا إلى سماء الدنيا ወደ ሰማይ ዱንያ ጌታችን ይወርዳል። ኩለ ለይለቲን በየሌሊቱ እንዴት ያለ መውረድ ነው? ሐቂቂ የሆነ መውረድ ነው። ኩለ ለይለቲን በየሌሊቱ ሒነ ይብቃ በሚቀር ጊዜ ሱሉስ ለይሊ የሌሊቱ ሱሉስ አልአኺር የመጨረሻው ፈየቁሉ ይላል መን የድዑኒ ለማነሳሳት هل أدلكم على تجارة تنجيكم እንዳሉ መን የድዑኒ ማን ነው የሚለምነኝ የሚጠራኝ ያ ረብ እያለ فأستجيب له من يسألني ማን ነው የሚጠይቀኝ أسألك الجنة أو إلى غير ذلك من يستغفرني اللهم اغفر لي ብሎ የሚል ማን ነው أستغفر الله የሚል فأغفر له ምምርለት። ይሄ እንግዲህ ሐዲስ ንዙል ይባላል። ስለ አላህ መውረድ ያወራል። የአላህ ስብሐነ ወተዓላ መውረድ ሐቂቂ የሆነ ነው። አላህ ራሱ ይወርዳል ነው። ሱሉሱ ለይል አልአኺር ላይ ከሌሊቱ የመጨረሻው አንድ ሶስተኛ ላይ ማለት ነው አላህ ይወርዳል። አንዳንዶቹ ከቢድዓ ሰዎች መላኢካ ነው የሚወርደው ብሎ ያሉ አሉ። መላኢካ ወርዶ ምን ሊል ነው ማለት ነው? እንደነሱ ሐዲሱ የሚለው ጌታችን ነው የሚለው የንዚሉ ረቡና እንጂ መላኢከቱ ረቢና አይልም። አንደኛ ስህተት። ሁለተኛ መላኢካው ወርዶ ምን ሊል ነው? መን የድዑኒ ማን ነው እኔን ያ ረብ ብሎ የሚጠራኝ ሊል ነው ማለት ነው። መን የስአሉኒ ማን ነው እኔን የሚጠይቀኝ ጥያቄን ሁላ ፈኡጢየ ይባላል። እንዴ ይሄ ትልቅ ስህተት ነው። ጌታችን አላህ ይወርዳል እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም በዚህ አይነት ነው ሐዲሱ መተርጎም ያለበት ማለት ነው። ሌላው ደግሞ አንዳንዱ ምን አለ? የአላህ ረህመት ነው የሚወርደው አለ። በዛ ሰዓት የአላህ ረህመት ነው የሚወርደው።
ለዚህ ሰው መልስ ምንድነው የምለው? የምንለው ምንድነው? የአላህ ረሕመት ነው የሚወርደው የምትለው መቼ ነው የአላህ ረሕመት የተቋረጠው? የአላህ ረሕመትማ ተቋረጠ ማለት ኸልቁ ሁላ አለቀ ማለት ነው። የአላህ ረሕመት የተቋረጠበት ሰዓት አለ እንዴ? ስለዚህ ይህንን ሐዲስ በረሕመት መፈሰርም አይቻልም። አስለን ሐዲሱ የሚለው ረሕመት አላህ አይደለም። ምንድነው የሚለው? የንዚሉ ረቡና፣ ጌታችን ይወርዳል። ስለዚህ መላኢካም ነው የሚባለው ወይም የአላህ ረሕመት ነው የሚሉት ይህንን ላለመቀበል የሚታትሩ ሰዎች ናቸውና ይህ ሁሉ ባጢል ነው። ሐዲሱ ባጢል ያደርገዋል። እነዚህ ሰዎች ከአላህ ስብሐነ ወተዓላ የበለጡ አዋቂዎች አይደሉም። ከነቢዩ ሰለላሁ ዐለይሂ ወሰለም የበለጡ አዋቂዎች አይደሉም። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጌታቸው ስለ አላህ ሲናገሩ የንዚሉ ረቡና፣ ጌታችን ይወርዳል ብለው ተናግረዋል። በዚህ አይነት ማመን ግዴታ ነው። እነዚህ ሰዎች ሊሉ የሚችሉት ምንድን ነው? አላህ ስብሐነ ወተዓላ ከአርሽ በላይ ነው አልተባለም ወይ? አሁን ደግሞ ይወርዳል ለምን ይባላል ከተባለ ምን እንላለን? አላህ ስብሐነ ወተዓላ ስለ ራሱ ያለውን ባህሪ ከሱ የበለጠ የሚያውቅ የለም። እሱ አላህ ከአርሽ በላይ እንደሆነ ተናግሯል። ሱሉሱል ለይል አኺር ላይ ደግሞ ከሌሊቱ አንድ ሶስተኛ የመጨረሻው አንድ ሶስተኛ ሲቀር ደግሞ እንደሚወርድ ተናግሯል። ኑእሚኑ ከማ ወሰፈ አላሁ ስብሓነሁ ወተዓላ ቢሂ ነፍሰሁ ወወሰፈሁ ቢሂ ረሱሉሁ። አላህ ራሱን እንደገለጸበት እናምናለን። አላህ ከአርሽ በላይ ነው። ሱሉሱል ለይል አኺር ላይ ይወርዳል። አለቀ። ነቢዩ ሰለላሁ ዐለይሂ ወሰለም አላህን በዚህ አይነት ገልጸዋል። በዚህ አይነት ነው ማመን የሚገባው ማለት። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ከማንም ቀድሞ ይሄ ነገር የደረሳቸው እነሱ ጋር ነው አይደል? ወህዩ አጠገብ ነበሩ። እንዴት ነው ይሄ ጉዳይ ይወርዳል ሲባል አልገባንም፣ ደግሞ አላህ ሌላ የቁርአን አንቀጽ ቢያወርድልን ጥሩ ነው አላሉ። ሰሚዕና ወአመና ወቀቢልና ወሰደቅና ነው ያሉ። ሰምተናል፣ አምነናል፣ ተቀብለናል፣ እርግጥ ብለናል ነው። ይሄ ነው ማለት ነው ከነሱ የመጣ የነበረውና ይሄ ነው ከእያንዳንዱ ሙስሊም የሚጠበቀው። ይሄ ሲባል ግን መታወቅ ያለበት ምንድነው? አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ ይወርዳል ማለት ሰማይ ዱንያ እሱን ትይዘዋለች ወይም የላይኛው ሰማይ እሱን ያቀፈዋል፣ ያጠላዋል፣ እንደዚህ አይደለም። አላህ ወደ ሰማይ ዱንያ ይወርዳል ሲባል እንደ አላህነቱ ነው እኮ እንጂ እንደ ሰው አይደለም። ስለዚህ ለይሰ ከሚስሊሂ ሸይ፣ እሱን የመሰለ አንዳችም ነገር የለም። እሱን አላህን ደግሞ አንድም ነገር ማካበብ አይችልም። የዚህ አይነትን መውረድ ነው ለአላህ Subhanahu Wa Ta'ala የምናሰብተው ማለት ነው። እንዴት ይሆናል ከተባለ አንተ የምታስበው ነው እያልሆነ ያለው። አላህ ግን ወላሁ ዐላ ኩሊ ሸይን ቀዲር። እንዴት ሰማይ ሳያካበው እንዴት ወደ ሰማይ ዱንያ ይወርዳል አላለ። ይሄ እንዴት እንደዚህ ይሆናል ብሎ እያሰበ ያለው የእሱ ትንሽ አእምሮ ነው። ስለዚህ እውነትም አላህን ቢጤ አድርገህ እየሳልከው ከሆነ ነዓም አይሆንም፣ እውነትህን ነው። ቢጤህ ከሆነ አላህ ግን ቢጤህ አይደለም። ለይሰ ከሚስሊሂ ሸይ፣ እሱን የመሰለ አንዳችም ነገር የለም። አንድም ነገር የሚያካበው የለም። ወደ ሰማይ ዱንያ ይወርዳል ማለት ሰማይ ዱንያ እሱን እንደዚህ ይዘዋል ማለት አይደለም። የላይኛው ሰማይ ያጠለዋል ማለት አይደለም። ወደ ሰማይ ዱንያ ይወርዳል ከማ የሊቁ ቢጀላሊሂ ጀለ ወዐላ ይወርዳል ብለን ነው እንጂ ምናምን በሱ በልቅናው በሚገጥምበት ሁኔታ ይወርዳል ነው። ከዛ በመቀጠል ዓርሽ ላይ እስቲዋ እንዳለ ተነግሯል። ከዛ በኋላ አላህ Subhanahu Wa Ta'ala ደግሞ የንዚል የሚል ነገር ተነግሯል። በዛ ሰዓት ንዙሉ በተከሰተ ጊዜ አላህ Subhanahu Wa Ta'ala አርሹ ከሱ ያገላል ወይ? አርሹ ከሱ ያገላል ወይ? ይህን ጥያቄ ያነሳሉ። ይህን ጥያቄ ባጭሩ እንደዚህ ብለን ብንመልስ የተሻለ ነው። አርሹ ከሱ ያገላል ወይ አያገልም ወይ? ሰከተ ዐንሁ አስሓቡ ረሱሊላህ ወነስኩቱ ከማ ሰከቱ። አለቀ። የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ዝም ብለዋል፣ አልጠየቁምም። ስለዚህ አልተመራመሩም። ስለዚህ ምን አመራመረን? አላህ ከአርሹ ያገላል ወይ? በንዙሉ በተከሰተ ጊዜ አያገልም ወይ? እነሱ ዝም አሉ፣ ዝም እንላለን። ይሄ ነው ትክክለኛ መልስ። ይሄ ነው። እዛ ውጪ ዑለማ አህሉ ሱና የሚባሉት ጋር ሶስት አይነት አቋም ተንጸባርቋል በዚህ ጉዳይ ላይ። የኽሉ የሚል አለ፣ ላ የኽሉ የሚል አለ፣ ከአርሽ ሳያገል የሚል አለ፣ ከአርሽ ያገለለ ሆኖ ተወቁፍ የመረጡ ይሄም ያኛውንም አልልም ብለው ያሉ እንደዚህ ያለ አለ። ሸይኹል ኢስላም ሪሳለት አልዓርሽያ የምትባላለች ስለሱ የተናገረበት ሪሳላ ምን ይላሉ? ኢነሁ ላ የኽሉ ሚንሁ አልዓርሹ፣ አርሽ ከሱ አያገልም ይላሉ። لأنه أدلة استوائه على العرش محكمة والحديث هذا محكم والله تعالى لا تقاس صفاته بصفات خلقه። አላህ ከአርሽ በላይ ነው የሚልን የተናገረው ግልጽ የሆኑ ማስረጃዎች ናቸው። فيجب علينا أن نبقي نصوص الاستواء على إحكامها ونص النزول على إحكامه። ያኛውንም ይሄኛውንም በመጣው መልኩ ልናስቀር ነው የሚገባው እንጂ ንዙሉ በተከሰተ ሰዓት ከአርሽ በላይ አላህ የለም አይነት ነገር መሆን የለበትም ነው። ሙስተዊን ዐላ ዐርሺህ እንላለን። ከአርሹ ላይ አላህ ከፍ ያለ ነው። ወደ ሰማይ ዱንያም በዛ ሰዓት ይወርዳል ብለን እንላለን። ሁለቱን እንዴት ነው ከይፍየው ታዲያ? እንዴት ነው ከይፍየው? እንዴት ነው ነገሩ? እንዴት ነው ንዙሉ የሚሆነው? ይቻላል? ይህ ጥያቄ ይቻላል? ቃዒዳ ምን ብለን ተምረናል? መጀመሪያ በአላህ Subhanahu Wa Ta'ala ሲፋት ላይ እንዴት ተብሎ አይጠየቅም። ለምን እንዴት የሚለውን ቢመጥነን ኖሮ መልሱ አላህ መጀመሪያውኑ ያስረዳን ነበር። ስለዚህ ይሄ እንዴት የሚለው ጥያቄ ተዘግቷል። እዛ አላህ Subhanahu Wa Ta'ala ከአርሽ በላይ ነው። ሰማዕ ዱንያ ይወርዳል ሒነ የብቃ ሱሉሱ ለይል አልአኺር። አለቀ። ይሄ ነው መሆን ያለበት ማለት ነው። ለምን አቅላችን አቅሰር ነች፣ ወአዝና ወአሕቀር መጨረሻ ትንሽና በጣም ሚጢጢ ነች። የአላህን Subhanahu Wa Ta'ala ነገር ኢሓጣ ከማድረግ ማለት ነው። እዛ እኮ ነው የሰው ልጅ አቅል ልክ እንደ የሆነ እንትን ውሰዱት ቡታ ጋዝ ነገር ማለት ያን ቡታ ጋዝ ውሃ ከተነበት ብንሞክረው አይሰራም። ይባላል። ውሃ ከተህበት ክሩን ምናምን ብትለኩስ ይቀጣጠላል። በተቃራኒው ደግሞ ለሱ የማይመጥን የሆነ ቤንዚን ጨምረህ ብትሞክረው ሁሉን ያፈላልሃል። ቤቱንም አንተንም ማንንም አያስቀርም ማለት ነው። ፈንድቶ ሁሉን ያጠፋል። የሚመጥነውን ግን ጋዝ ጨምረን ብንሰራበት ምን ያደርጋል? ያችን ያሰብናትን ቁርስ እንበላለን። ልክ እንደዚሁ የሰው ልጅ አቅል እንደዚህ ከሚመጥነው በላይ ከሚመጥነው በታች ከወረደ ጅላጅል ይሆናል የሰው ልጅ። ከሚመጥነው በታች ዝም ብሎ ባረባ ነገር የሚውሉ አሉ፣ ቁማር ላይ ምን ምን። እነዚህ አሁን አእምሮ የሚባለው ትልቅ ነገር ውስጥ ምን የከተቱ ናቸው? እነዚህ የደፈረሰ ውሃ ከተው ዝም ብሎ የሚንቦጫቦጩ ናቸው። እነዚህ ምንም አእምሯቸው እየሰራ አይደለም። አንድ በል። ሁለተኛ ደግሞ አእምሯቸውን ቁርአንና ሐዲስን የሚለውን ብቻ እየተቀበሉ የሚሄዱ ሰዎች አሉ። አልሐምዱሊላህ አብዛኛው ሙስሊም ይሄ ይመስላል። ቁርአንና ሐዲስን የሚለውን ነገር እየተከተሉ ዝም ብሎ የሚሄዱ አሉ። ይሄኛው ምንድነው? ሰላም ነው። ይሄ በቃ ትክክለኛ የሆነን ነዳጅ ለምን እየተጠቀመ ያለ ነው? ለቡታ ጋዟ እየተጠቀመ ነው። ይሄ ይደርሳል ኢንሻአላህ ወደ ዓላማው ማለት። ሌላው ምን ያደረገ ነው? አእምሮ ውስጥ ምን ከቷል? ልክ እዛች ትንሿ እንትን ውስጥ ቤንዚን እንደሚከተው ይሄም አእምሮ ላይ የማይችለውን ያክል ጭኖበታል። ለምሳሌ ፍልስፍና የሚያነቡ ሰዎችን ይዋቸው፣ አእምሯቸው ምን ይሆናል? ይለቃል። የሆነ ሰዓት ላይ ከሚችለው በላይ ያጨንቁታል። አላህ Subhanahu Wa Ta'ala ፍጡራን ላይ ብትመራመሩ ይሄ እንደዚህ ቢሆን አሁን ይሄን ምን ሊፈጥር ይችላል እያልክ ብትመራመር አላህ አልከለከለም። እንደውም እነዛ ላይ በተመራመራችሁ ቁጥር ከኢማንና ከተቅዋ ጋር ከሆነ ስለኔ ትልቅነት ትረዳላችሁ ነው አላህ የሚለው። ነገር ግን ስለ አላህ መመራመር በጀመረ ቁጥር አንድ ሰው ምን እያደረገ ነው የሄደው? አእምሮን የማይችለው ነገር እያሸከመው ነው፣ የማይችለው። ለዚህ ነው አብዛኛው ሰው ጸጉሩ መሬት ደርሶ ይሄ እዚህ ደርሶ ዝም ብሎ በየጢሻ ጢሻው ሲሄድ ታገኘዋለህ። የዚህ አይነቱ ተከታይ ማለት ነው። ምንም ሰው አይመቸውም። ዝም ብሎ እንደው የሆነ ቦታ ላይ ቆምና ፍዝዝ ብሎ ሐውልት ነው የሚመስለው። ፍልስፍና የሚያነቡ ሰዎችን የመሰለ ማለት ነው። ዩኒቨርሲቲ ይገባል። ከዛ በኋላ እሱ ጫካ ጫካውን እየሄደ ሳር ምናምን ያለበት ጋር ዛፍ ጋር ቆሞ ራሱ ዛፍ መስሏል። ምንም አእምሮ ደንዝዟል። ምን እያነበበ አላህ Subhanahu Wa Ta'ala አላህ ራሱ ማን ነው ይላል። ነገሮች ሳይፈጠሩ በፊት አላህ የት ነበረ የመሳሰለበት ዝብርቅርቅ ያለ ምን አስጨነቀው እሱ ስለ አላህ? አላህ እኮ ሰፊ የሆነ ጌታ ነው። ዋሲዕ እኮ ነው ከስሙ አንዱ። ስለ አላህ እኮ መድረስ አይቻልም። በጣም ሰፊ የሆነ ነገር ላይ አእምሮን ወዲያና ወዲህ ሲያማታው አእምሮ በመሃል ይቀራል። በጣም ትንሽ ከመሆኑ ማለት ነው። የእሱ አእምሮ ትንሽ፣ አላህ በጣም ሰፊ እንዴት ይሆናል? ይሄ ነው አስማው ሲፋትም ላይ ችግር የፈጠረው ማለት ነው። ዝም ብለው በአቅላቸው የሚናገሩ ሰዎች አሉ። ስለዚህ አሁን የአላህ Subhanahu Wa Ta'ala ከዓርሽ በላይና ወደ ሰማይ ዱንያ ከሌሊቱ አንድ ሶስተኛ የመጨረሻው አንድ ሶስተኛ ሲደርስ አላህ ይወርዳል የተባለው ለአቅላችን ለኛ እንዴት እንደሆነ መገንዘብ ላንችል እንችላለን። ከይፍያውም አልተነገረንም ሲጀምር። ነገር ግን ይሄ ነገር እውነት መሆኑን መገንዘብ አለብን ወይም ማወቅ አለብን፣ መረዳት አለብን። አላህ Subhanahu Wa Ta'ala ከዓርሽ በላይ እንደሆነ ሱሉሱል ለይል አኺር ላይ ደግሞ እንደሚወርድ እንዴት ነው የሚለውን ትተናው ማለት ነው። ስለማይመጥነን ስላልተነገረን አልተነገረም፣ አላህ አልተናገረም እንዴት እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም አልተናገሩም ወይ አላየንም። ስለዚህ በዚህ ጉዳይ ላይ መዘባረቅ አይሆንም ማለት። ሌላው ሁለተኛው ምንድነው? ቀውሉ ሳኒ ተወቁፍ ነው። የኽሉም አላሉም ላ የኽሉም አላሉም፣ ዝም ብለው የተቀመጡ ዑለማዎች አሉ። ሌሎቹ ደግሞ አነሁ የኽሉ ሚንሁ الዓርሽ ያሉ አሉ። ዓርሽ ከሱ ያገላል የሚሉ ማለት ሐቁ መጀመሪያ ያሳለፍነው ነው። ታዲያ ሐዲሱ ምንድነው የሚፈይደን? አላህ ስብሓነሁ ወተዓላ የንዚሉ የሚለው ዑሉው እንዳለ ያሳያል መጀመሪያው። እንደገና ደግሞ ንዙል እንዳለ ያሳያል። መን የድዑኒ ሲፈተል ከረም ቸርነቱን ያሳያል። አላህ ሲጠየቅ የሚሰጥ ሲለመን የሚለመን የሆነ ጌታ ነው። የሚምር የሆነ ጌታ ነው። ይህን ቸርነቱን ያሳያል። ሌላው የቁሉ ይላል። ስለዚህ ሲፈተል ከላም የመናገርንም ባህሪ ያካተተ ነው ማለት ነው ይሄ ሐዲስ። ስለዚህ የሐዲሱ ጥቅልል የሆነ መልእክት ምንድነው? የአላህን Subhanahu Wa Ta'ala ንዙል ማስበት ነው። ወሁወ ሚን ሲፋት الأفعال ነው። አላህ Subhanahu Wa Ta'ala ይወርዳል የሚል فإن النزول يكون من العلو። ስለዚህ ዑሉውንም በውስጡ ታሰብትበታለህ ማለት ነው። ራህመቱ ነው የወረደው፣ ትእዛዙ ነው የወረደው የሚሉት ባጢል ነው። ምንም ማስረጃ የላቸውም። ዝም ብሎ ቀውል ዐለ ላህ ቢገይሪ ዒልም፣ አላህ ላይ ያለ እውቀት መናገር ነው የሚሆነው። በሐቂቃው ነው የሚተረጎመው። በሐቂቃው አላህ Subhanahu Wa Ta'ala ይወርዳል ረቡና ስላለ የንዚሉ ረቡና ለሚል ማለት ነው። ሐዲስ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.